ብሩክ ትልቅ ችግር ውስጥ ገባ። ሁሉንም ነገር አውቆ የሞገስንና የማህሌትን ግንኙነት እንዲሁም ደግሞ አብረው ተመካክረው ሴራ እያሴሩበትና ምሳሌ እንዳትታከም እያደረጉ ያሉት ሁለታቸው መሆኑን ከደረሰበት በኋላ መልሰው እንደገና አሳምነው ችግር ውስጥ እንዲገባ አድርገውታል። እና ብሩክም ሞገስ ጋር ሄዶ እንዴት እንደዚህ አይነት ነገር ታደርግብኛለህ? እኔ ላይ እንዴት ምሳሌ እንዴት ሞት እኔ ላይ ትፈርዳለህ? ብሎ እንግዲህ ሲጮህበት እሱም ታዲያ አሁኑኑ ዛሬውኑ ፈርሜ እገዛሃለሁ እባክህ ተረጋጋ ብሎ ይቅርታ ጠየቀው። ይቅርታ ሲጠይቀው ብሩክ ሁሉንም ነገር ረስቶ እንደ አዲስ ጀመረ እና ማህሌት ግን ትልቅ ከባድ ነገር ለብሩክ አዘጋጅታለታለች። ተስፋ የሚያስቆርጥ ነገርና ተስፋ አድርጎ ተስፋውን ወደ ታች የሚቀብር ከባድ ነገር አዘጋጅታ እየጠበቀችው ትገኛለች። እናም ሞገስንም በትልቅ ነገር ልታስፈራራው ዝግጅቷን ጨርሳለች። ብሩክ ሞገስ አሁን ሀብታም የሆነበትን ምክንያት በወንጀል ነው ያንን ገንዘብ ያገኘው። ስለዚህ እኔ ሰራለታለሁ ሞገስን። እኔማ ሞገስ ብሩክን መኪናና ቤቱን ሲገዛው ቆም የማይበት ምንም አቅም የለኝም። ስለዚህ እኔ አልተኛም እንቅልፍ፣ ሁለታቸውንም እሰራላቸዋለሁ እያለች እንግዲህ እየፎከረች ትገኛለች። ኢፍራታና ማህሌት ተገናኝተው ብቻቸውን ቁጭ ብለው በሚያወሩበት ሰዓት ኢፍራታ ታዲያ እንዴት ብሩክ እዛ ቤት መልሶ ሊያስገባች ቻለ ትላታለች። ማህሌትም ብሩክ እኮ በጣም ጅል ነው እና እሱ እኮ በጣም የዋህና ጅል ነው፣ ምሳሌ እንዳላሳገትኩበትና ከብሩክ ከሞገስ ጋር ምንም አይነት ግንኙነት እንደሌለን ብቻ ሁሉንም ነገር ስነግረው አምኖኝ የቤቱ አስገብቶኛል ትላታለች። ኢፍራታ በጣም ተናዳለች። እንግዲህ ኢፍራታ ያደረገችውን ነገር ማህሌትና ብሩክ እንዲጣሉ ነበር ያንን ነገር ልትነግረው የቻለችው። እናም ያሰበችው ነገር ሳይሳካላት ስለቀረ በጣም ተበሳይታለች። ምን አይነት ጉር ነው እያለች በሆዷ ይሄ ብሩክ የሚባል ምን አይነት ጅል ነው? እውነትም ጅል ነው። እንዴት ያንን ሁሉ ነገር ነግሬው እንዴት አምኖ ተቀብሎ እንደገና ቤቱ ያስገባታል ብላ በጣም ተበሳይታለች። እና ታዲያ ኤፍራታም ምሳሌ ማህሌት ይሄ ነገር እውነት አይመስለኝም ብቻ ብትጠናቀቅ ይሻልሻል ስትላት እንግዲህ ማህሌት ለኤፍራታ ዱብዳ ትነግራታለች። እሱም ታዲያ ብቻ ይህንን ነገር ለብሩክ የነገረውን ሰው ማወቅ እፈልጋለሁ ስትል ኢፍራታ በጣም ትደናገጣለች። እና ኢፍራታም ደና ምኑን ነው ስትላት አይ እኔና ሞገስ ቤቱና መኪናው እንዳይሸጥ ያደረግነውን ነገር ነዋ ትላታለች። ኢፍራታም ታዲያ እሱ ማወቁ ለምን አስፈለገ? እሱን እርሾና ወደፊት የምታደርጊውን ነገር ብታስቢ አይሻልሽም ወይ ትላታለች። ምክንያቱም ኢፍራታ እንደነገረችው ብታቅ ማህሌት በጣም ትልቅ ነገር እንደሚፈጠር ስለምታቅ በጣም ፈርታለች ኢፍራታ። በእርግጥም ማህሌትም ልክ እንደ ብሩክ የዋህ ናት። የሆነ ነገር ብላም ልታሳምናት ትችላለች። ብታቅም ምንም አታመጣም ማህሌት። ግን ኢፍራታ ያው በጣም ፈርታለች እና እሱን ማወቅ አይጠበቅብሽም። አሁን ማድረግ ያለብሽ ወደፊት የሚፈጠረውን ነገር ምን ለማድረግ እንዳሰብሽ እንዲሁም ደግሞ ምን ማድረግ እንዳለብሽ ብቻ ዝም ብለሽ የወደፊትሽ ላይ አተኩሪ ትላታለች። እና እኔ እህትሽ ሁሉንም ነገር ቀድሜ አስቤ ጨርሻለሁ ትላታለች። ኤፍራታም ይሄ ነገር ብሩክ ቢያውቅ ምን እንደሚያደርግሽ ማሰብ አለብሽ። እና ማህሌትም አስበሽዋል ሞገስ ተቀይሮ ቤትና መኪናውን ለመግዛት አስቦ ተቀይሮ እና ታዲያ ውልና ማስረጃ እንዲሁም ለፊርማ ሲሄድ ቤቱን እንዳይሸጥ በግዳጅ ያኔ በመረጃና በማስረጃ ተይዟል፣ መሸጥ አይቻልም ሲባል ምን እንደሚል ብሩኬ ምን እንደሚወጣው አስበሽዋል እያለች ማህሌት ለኤፍራታ ታወራታለች። እናም ታዲያ ማህሌት ይሄ ሲፈጠር ምን ይመስልሻል በምትላት ሰዓት እንግዲህ ኢፍራታም እሱንስ እኔም ለማየት በጣም ጓጉቻለሁ፣ ግን አያሳዝንሽም ወይ ትላለች ኢፍራታም። ማህሌትም ወይኔ አንቺም ለሰው ማዘን ጀመርሽ ማለት ነው። እናም ታዲያ ኢፍራታም ኧረ እኔ ያው ከራሴ ውጭ የማንም ጉዳይ የለኝም ማንም ምንም ቢሆን ትላታለች። እና ማህሌትም እኔም ማቃት ኤፍራታ እሷ ናት ስትላት እንግዲህ ኤፍራታም አሁን ብሩክ ቢያቅ ይገልሻል ትላታለች። ማህሌት ግን ጣጣም የላት። ብሩክም ደግሞ በትንሽ ነገር ሰው ስለሚያምን የሆነ ነገር ብላ አሁንም ታሳምነዋለች። ማህሌትም ታዲያ አሁን የሚያጓጓኝ ምን እንደው ታውቂያለሽ? ሁለቱ ተቃቅፈው ሲያለቅሱ ማየት ነው ትላታለች። ነገር ግን ማህሌት የያዘችው ወረቀት ትክክለኛ ነው አይደለም? መኪናውም ያልሆነ ቤቱ ያለው በምሳሌ ስም ነው። ከዚህ በፊት እንግዲህ ሞገስ ማን ነው የሚፈርመው ማህሌት ናት እንደ ፊርማ የምትፈርመው በሚለው ሰዓት ማህሌት አትሄድም የምትሄደው ምሳሌ ናት ብሏል። ስለዚህ ማህሌት ብዙም ባትደሰት ጥሩ ነው። ምክንያቱም ስሙ ያለው ማህሌት በማህሌት ስም ሳይሆን በምሳሌ ስም ስለሆነ እንግዲህ ይገዛዋል ማለት ነው። መኪናውንም ቤቱንም ይገዛዋል። ምሳሌ ትታከማለች። ይሁንና እንዳትገዛው እንግዲህ ሞገስን ልታስፈራራው ትችላለች። በሚሰራው ስራ የሚሰራውን ስራ ገንዘቡን እንዴት እንዲያመጣው ስለምታውቅ ማህሌት አሁንም በፍጹም እኔ አልተኛም፣ አሁንም ቢሆን እጄን አጣጥፌ ዲሃ ሁኜ ፎከታም ሁኜ እንዲቀመጥ አልፈልግም፣ ቤቱም ሆነ መኪናው እንዲሸጥ ቆሜ አላይም በማለት እንግዲህ ሞገስንም ስታስፈራራው ነበር። ሞገስ ግን ከዚህ በኋላ ብሩክን የሚጎዳ ነገር ምንም ነገር አላደርግም፣ ወደ ኋላ አልመለስም፣ ወደፊት ብቻ ነው የምጓዘው ቢላትም ማህሌት ግን አልሰማህም። ነገር ግን እኔ እናንተ ግንኙነት ያለንን በራሴ እክዳለሁ። የምክደው ደግሞ ለአንተ ብዬ ሳይሆን ለራሴ ብዬ ነው፣ እዛ ቤት እስከምትገባ ድረስ ማለት ነው፣ ብሩክን እስከምታሳምን ድረስ። እና አሁን እንግዲህ ብሩክ ተቀይራለች ብሎ ነው እያሰበ ያለው። እሷ ግን በፍጹም አልተቀየረችም። ሌላ ሴራ እያሴረ ትገኛለች። ቤቱና መኪናው እንዳይሸጥ ለማድረግ ቆማለች። በፍጹም ምሳሌ እንድትታከም አትፈልግም። ድህነትን በጣም እጠላዋለሁ። ስለዚህ እኔ ደግሞ መኪናና ቤቴን አጥቼ መቀመጥ አልፈልግም ብላለች። ከብሩክና ከማህሌት እንግዲህ ማን ይሆን አሸናፊው? ቤቱ ተሽጦ መኪናና ቤቱ ተሽጦ ምሳሌ ትታከማለች ወይስ አሁንም እንደዛው ሳትታከም ትቀራለች የሚለው እንግዲህ የሁላችንም ሀሳብ ነው። እርግጠኛ ነኝ ማህሌት የክፉ ሰው መጨረሻ ውድቀት ነውና የሚያሸንፈው ብሩክ ነው። መኪናና ቤቱ ይሸጣል፣ ምሳሌም ትታከማለች። አንድ ያሳቀኝ ነገር እንግዲህ ሞገስ ወደ ቤት መጥቶ ብሩክን ይቅርታ ለማለት ሲመጣ በሩን የከፈተችለት ቅድስት ነበረች። እናም ታዲያ እባክህ ሞገስ ብሩክ በጣም ስለተናደደ ጥሩ አይመጣም፣ ተመለስ ወደ ቤት ሂድ ብትለውም እሱ ግን ገፍትሯት ወደ ቤት ይገባል። ያኔ ከገባ በኋላ ብሩክ እባክህ ተረጋጋ፣ ቁጭ ብለን እናውራ እባክህ ብሎ እንግዲህ አሳምኖት ቁጭ ይላል። እና እንግዲህ ሞገስ ብሩክ ምንም የማዳምጠው ነገር የለም ቤት የለቀህ ውጣ ቢለውም ነገር ግን በፍጹም ይሄንንማ ያልኩህን ነገር ሳታዳምጠኝ መቅረት የለም እባክህ አንድ ብቻ ጆሮ ስጠኝ ብሎ እንግዲህ ቁጭ ብሏል። እናም ያኔ አሳምኖታል። እና ቤትና መኪናውን እገዛሃለሁ፣ ነገር ግን እኔና ማህሌት ያንን ነገር ተነጋግረናል ወይስ እኔና እሷ ግንኙነት አለ የሚለውን በራስህ መድረስ ትችላለህ፣ ራስህ ድረስበት ብሎታል። ነገር ግን አሁን ብሩክ ያስጨነቀው ነገር የምሳሌ ነገር እንጂ የማህሌትና የእሱ ግንኙነት በፍጹም አላሳሰበውም። ሁሉም ነገር ከምሳሌ ሕክምና በኋላ ይደርሳል ብሎ ስላሰበ ነው ብሩክ ሞገስን እንግዲህ ሊቀበለው የቻለው። እና እንግዲህ ያው ማህሌት ራሷን በራሷ አዋርዳለች። እያወሩ እያለ ማህሌት ከውጭ ትመጣለች። በሩን ስትከፍትላት ስትገባ እንኳን ደስ አለሽ፣ ይሄ ነገር መቼም እርግጠኛ ነኝ ያስደስትሻል ይላታል ብሩክ ማለት ነው ለማህሌት። ማህሌት ምን ተገኘ ስትለው ቤትና መኪናውን እኮ ሞገስ ሊገዛኝ ነው ምሳሌ ልትታከም ነው ሲላት እንግዲህ የሆዷን በሆዷ ይዛ እንኳን ደስ አለ ብሩኬ እቀፈኝ ብላ ታቅፏለች። ያኔን ታዲያ መልሳ ሞገስን ልታቅፈው ስትል በጣም እሱም ብድግ አለ ደንግጦ። ያን እንግዲህ ብሩክ አውቋል የሁለታቸውን ግንኙነት፣ ግን ደግሞ አውቆ እንዳላወቀ ልጁ እስከምትታከምለት ድረስ ሁሉን ነገር መቻል ስላለበት ዝም አለ። ነገር ግን ቅድስት እየሳቀች ነበረ በሆዷ ማለት ነው፣ ፈገግ እያለች። ውሸት ያው መጨረሻው ሽሽት ነው። ውሸት ሁል ጊዜም ቢሆን አንድ ቀን መውጣቱ ስለማይቀር ዛሬ ራሱ ተዋርደዋል። ወደ መጨረሻ ላይ እንግዲህ ሁሎችም ተሰብስበው ምግብ እየበሉ ነበረ። ማህሌት አንዴ ለቅድስት አንዴ ለምሳሌ እያጎረሰቻቸው እየበሉ ነበር። በመሀል አንዴ ወሬ ያመልጣታል።
እና ታዲያ ለምሳሌ ምግብ ልታጎርሳ ስትል ምሳሌ አልጎርስም አለች። ምክንያቱም ሰው በሌለበት ሰዓት፣ ሞገስ በሌለበት፣ ብሩክ በሌለበት ሰዓት ምሳሌን እየሰደበቻት ስለሆነ ምሳሌ በማህሌት ቂም ይዛባታለች። አሁን በፍጹም አትፈልጋትም፣ አታወራትም፣ አታናግራትም። እባክሽ ጉረሽልኝ ብትላትም ልትጎርስላት አልቻለችም። እና ቅድስት ታዲያ በቃ ታያት እንጀቷ አንጀቷ እንትን ብሎ ነው ስትላት ታዲያ ማለታ አንጀትሽ ይቆረጥ ስትላት እንግዲህ በጣም ይደነግጣሉ ሁሎችም። ምክንያቱም ማህሌት ለማስመሰል አልቻለችበትም። ተቀይሬ ያለው የድሮ ማህሌት አይደለሁም ብላ ነው እንግዲህ እዛ ቤት ያለችው እና ውይ በጣም ይቅርታ ለካስ እኔ የድሮዋ ማህሌት አይደለሁም ስትል በጣም ነው ያሳቀችኝ እኔ ማለት ነው እውነት። ምክንያቱም የሌለብንን ጸባይ ለማምጣት ስንሞክር በጣም ከባድ ነገር ነው የሚፈጠረውና መሳሳት አይቀርም። እና ማህሌትም ያ ነገር ነበር ያጋጠማት። የሌለባትን ጸባይ ጥሩ ሰው ለመምሰል ብትሞክርም አልተሳካላትም። መጨረሻ ላይ ኢፍራታና ሞገስ አብረው የመጡት ምን ይፈጠር ይሆን? እንግዲህ ሁላችንም በክፍል 27 ያው በጉጉት ነው የምንጠብቀው። እንግዲህ እዛው ሁላቸውም ባሉበት ኢፍራታ ሁሉ ነገር ልታፍረጠርጠው ነው ወይስ ምንድን ነው የሚፈጠረው? ብቻ አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውንም like እና share ማድረጋችሁን አትርሱ። ያው መልካምነት ለራስ ነው። Like አድርጉ፣ ምንም ችግር የለም አይከፈልበት ማለት ነው። ምሳሌ በነገራችን ላይ ጎበዝ ልጅ ነች ማለት ነው። ምክንያቱም ብዙ ቀን ሰርባታለች። ብዙ ቀን መቼ ነው የምትሞቺው እያለቻት እንግዲህ ስታወራትም ነበር ምሳሌ ማህሌት ለምሳሌ ማለት ነው። ነገር ግን ምሳሌ ጎበዝና አስተዋይ ስለሆነች ለብሩክ አልነገረችውም። እንግዲህ ምሳሌ ብሩክ ማህሌትን በጣም ነው የምጠላት ስትለው እንግዲህ እንደዚያ ይባላል እንዴ ለምንድን ነው የምጠያት ሲላት እንግዲህ የዋህ ልጅና አስተዋይ ባትሆን ኑሮ እንደዚህ እኮ እያለች ነው ብላ ተነግረው ነበር። ነገር ግን ያው ምሳሌ ጎበዝ ልጅ ነች፣ አልነገረችውም ለብሩክ።